ዛሬ ደግሞ አሜሪካ ውስጥ አልፎም አልፎም ኢትዮጵያ ውስጥ የአጫጭር ኮርሶች 3 ወር፣ 6 ወር፣ 4 ወር አማዞን፣ ማይክሮሶፍት በ100,000 ዶላር፣ በ150,000 ዶላር እናስገባችኋለን፣ senior ሆናችሁ ትገባላችሁ እያሉ። እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። ዛሬ ደግሞ አሜሪካ ውስጥ አልፎም አልፎም ኢትዮጵያ ውስጥ የአጫጭር ኮርሶች 3 ወር፣ 6 ወር፣ 4 ወር እነዚህን ኮርሶች ሰምተህ ታውቃለህ? 5 ወር እየሰጡ አማዞን፣ ማይክሮሶፍት በ100,000 ዶላር፣ በ150,000 ዶላር እናስገባችኋለን፣ senior ሆናችሁ ትገባላችሁ እያሉ mislead የሚያደርጉ ወይም ደግሞ አልፎ አልፎም ትንሽ ወደ ማጭበርበር አዎ፣ ዘለል ብሎ የሚገቡ ሰዎችንና የኮርስ boot camp እንበላቸው እያየን ነው እና ዛሬ እሱ ላይ discuss እናደርጋለን።
ዘለል
ይሄ ምንድን ነው? እነዚህ ሰዎች በቃ የዓለሙን ትልቁን salary 200 ሺህ ዶላር፣ 300 ሺህ ዶላር promise ሊያደርጉ ይችላሉ እና እናንተን እዛ ውስጥ ካስገቡ በኋላ ቀብድ ይቀበሏችኋል። መጀመሪያ ላይ ቀብድ 1,000፣ 2,000 እስከ 3,000 ድረስ ሰምተናል። እንደዚህ ትከፍሉና ትገባላችሁ። ከዛ በኋላ 6 ወር ኃይለኛ በቃ intense የሆነ ኮርስ ይሰጣችኋል። I don't know intense ይሁን አይሁን አላውቅም፣ ግን Intense የሆነ ኮርስ ነው የሚሰጣችሁ።
Intense ነው ይላሉ።
እነዛ ከገባችሁ በኋላ እነሱም promise የሚያደርጉላችሁ እስከ ፈተናውን ሁሉ መፈተን ድረስ ነበረ። ኮቪድ ላይ ይሄ very common ነበረ። ፈተናውን እንፈተንላችኋለን፣ አልፎም ስራውን እናግዛችኋለን ይላሉ። Which is አሪፍ ነገር ነው ሊሆን ይችላል። ግን ለማን ይሰራል ይሄ? ለሁሉም ሰው ይሰራል ወይ? እና እንዲህ ምን ትላለህ?
Yeah, ብዙ ሰዎች አሉ። ይሄ በአጠቃላይ promises ኮርስ እንሰጣችኋለን፣ software engineer፣ DevOps፣ data engineer ይሄን ሁሉ ነገር አድርገን እናስቀጥራለን ነው የሚሉት። እናውቃለን ብዙ ሰዎች በዚህ ነገር career ኣቸውን ማሳደግ የቻሉ፣ ጥሩ ቦታ ላይ መድረስ የቻሉ፣ for years የተለወጡ ሰዎች አሉ። ግን እንዳለው እየዘለለ ነው፣ mislead እያደረጉ ነው። አሁን በዚህ ነገር ላይ ሁለት ጥፋተኞች አሉ። አንድ ኮርስ የሚሰጠው ሰውዬ ነው። ሁለተኛው ኮርስ የሚቀበለው ሰውዬ ነው። ኮርስ የሚሰጠው ሰውዬ አንደኛ ማድረግ ያለበት ነገር ብዬ የማስበው አንድ ሀበሻን ሄዶ አግኝቶ፣ ኢትዮጵያዊ አግኝቶ አንተ እኔ software engineer አድርጌ በዚህ በ100,000 ብር አስቀጥርሃለሁ ሲል ሰውየውን interview ለ10 ደቂቃ አድርጎ እኮ is this guy ready or not ብሎ መደምደም ይችላል።
አዎ፣ ዝም ብለህ ያገኘውን ሰው በሞላ ገንዘብ ማግኘት ስላለብህ እያነሳ አንተ 6 ወር ተምረህ senior software engineer ወይ DevOps ትሆናለህ ወይ Database engineer ትሆናለህ ብለህ hard earned የሆነ ገንዘቡን መቀበል fair አይደለም።
Yeah, promise አምጣ። አምጣ ማለት
እና ራሳችሁ እዚህ ሄዳችሁ እነዚህን ሰዎች ስታወሩ ደግሞ የሚገርም ነገር ማለት ነው ራሱ እየተማረ ገና ያልጨረሰ ሰው ግባ ብሎ ያስገባል። አንዳንድ ጊዜ ማለት ነው የኛ ማህበረሰብ ምንድን ነው መጀመሪያ ለሰው ራሱ ከመምከራችሁ በፊት እስቲ መጀመሪያ ራሳችሁ እዩት።
Yeah, is it good or not?
አዎ እናንተ ተለውጣችሁበታል ወይ?
አንዳንድ ጊዜ ደግሞ ምን መሰለህ፣ ሳያመልጠኝ እሱ ሄደና እኔ ሳያመልጠኝ ብለህ don't jump in። እንዳለው ያኛው የሚሰጥ ሰውዬ፣ ኮርሱን የሚሰጥ ሰውዬ አይቶ he should be able to decide አንተ ይሄን ነገር ትችላለህ አትችልም። ምንም አይነት computer knowledge ከሌለ፣ እንግሊዝኛ በጣም የሚከብድ ከሆነ አንተ እዚህ
ይሄ ጥሩ መጥፎ ነገር ሆኖ አይደለም። እንግሊዘኛ ማናችንም እኛም እየተሰባበረ እንግሊዘኛ እናወራለን። ይሄ Accent ሊኖር ይችላል።
Accent ሊኖር ይችላል።
እሱን አይደለም እያልን
ግን you should be able to get the point across። መድረስ ያለበት ነገር
Communication skill ኡ አለክ ወይ ነው። ከሌለህም ምንም ችግር የለውም እኮ መማር ትችላለህ። ግን እዚህ ቦታ ገንዘብን አውጥተህ በእንደዚህ አይነት ኮርስ አይደለም የምትማረው። ገብቶሃል? Community college ሄደህ ምናምን ትማራለህ እንጂ አዎ፣ 3000 ዶላር፣ 4000 ዶላር ቀብድ ቀብድ ከፍለህ ገና ለገና 100 እና 150 ሺህ ዶላር አገኛለሁ ብለህ እዛ ውስጥ risk ወስደህ መግባት የለብህም።
English as a second language ከፍለህ
ለምን ራሳችሁን ትጎዳላችሁ? እንደዚህ እኮ ገብተህ እኮ ማን እንዴ እንትንስ psychologically እንዴ ምንድን ነው የሚሰማ 50 interview አድርገህ reject ስትደረግ ገብቶሃል?
ሰላ ደግሞ በጣም የሚገርም ነው። Impact አለ ይሄ።
በጣም። እና promise ኡ ራሱ exaggerated ነው። እንዴት ነው አንተ በቃ ዝም ብለህ በስድስት
No, no። ከዛም በላይ 20 word per minute type የሚያደርግ ሰው
Coder ሆነህ እንዴት
Coder ሆነህ እንዴት ትገባለህ? ይሄ ከባድ እኮ ነው። መጀመሪያ typing skill ን ማሻሻል፣ ኮምፒውተር ኮርሶች Coursera ላይ ገብተህ IT certification basic one ከትንሹ ራስን general knowledge ን ከፍ ማድረግ፣ entry level IT job ኦችን ከዛ ላይ መሞከር።
አይ እኔ ግን ማለት ነው ሰዎቹን እንትን አይደለም።
No, they're trying to help.
No, እንትን የሚገቡትን ሰዎች እኔ ብዙም እንትን የለኝም።
Like ራስህ አለማወቅም ነው።
አለማወቅ ነው።
አንዳንድ ጊዜ ደግሞ ማለት ነው በቃ Excited ትሆናል።
You get excited.
እኔ በጣም ኃይለኛ ሻጮች ናቸው። አሜሪካ ውስጥ አንደኛ ኃይለኛ ነገር ቢኖር ሻጭ sales፣ እንደ አሜሪካ sales person በጣም ጎበዝ እኔ አይቼ አላቅም። በጣም ይሸጣሉ፣ ሰው ይሸጣሉ።
እዛ ባንክ ቤት የምታያቸው ባንክ ለማስከፈት nothing፣ እነዚህ on steroids ነው።
Yeah, ገንዘቡን በቃ እንደ ባንካችሁ ውስጥ እንደገባ አድርጎ ነው እንትን የሚሏችሁ እና አዎ፣ እና ስለዚህ ይህንን መጀመሪያ ራሳችሁንም check አድርጉ።
You believe them.
እነዚህ ሰዎች accredited ናቸው ወይ? ሌላ ሰው
Accreditation is fine አይኑራቸው እኮ፣ ግን you should have like, I don't know, I was gonna say word of mouth, የሰውን አንዳንድ ጊዜ ግን ይነግረዋል እንደ
እሱማ ነገር ገና ያልጨረሰ ሰውዬ አሪፍ ነው ብሎ ያስገባል። እሱ እኮ ገና አልተቀጠረም።
Sorry.
አዎ፣ እና እንዴት ነው ይህ ነገር? እናንተስ እንዴት ነው እያያችሁት ያላችሁት? Because እኛ አንድ ሁለት ሰዎች ጋር እንደዚህ አይተን አውቀን እንደዚህ good thing ምናምን we want to reach out ምናምን ነገር ሌላ ሰዎች የእኛን comment አይተው እነዚህ ሰዎች ብራች ሌቦች ናቸው፣ ሞጭላፋ ሌቦች ናቸው፣ ብሬን በሉኝ ብሎ text inbox ያደረገልን ሰው አለ።
በሉ።
እና ይሄ ነገር ለምንድን ነው ለሰው እንዳለ aware ያልሆነው?
Yeah, በቃ እንዳለው ሁለት ነገር ነው ይሄ ነገር። አንድ ኮርስ የምትሰጡ ከሆነ አይታችሁ ሰውየውን አንተ መጀመሪያ አሻሽል፣ እዚህ level ላይ አይደለም፣ መጀመሪያ entry certification ኖች ራስን ማድረግ ያለብን communication አሻሽል በሉ instead of like ዝም ብለህ ብሩን ከእጁ ላይ ከመንተፍ።
መንጨፈቅ።
ሁለተኛ እናንተም vet አድርጉ። ይሄን ኮርስ የምትወስዱ ሰዎች ይሄ ነገር እኔ እችላለሁ ወይ፣ ምን ያህል መናገር እችላለሁ፣ መናገር ካልቻልኩኝ ምን ማድረግ እችላለሁ? Maybe ESL, English as second language, community college ኦች በጣም cater ያደርጋሉ ለሚሰራ ሰው። Night class አለ፣ you can take so many classes እንደዚህ advantage እንዲኖሩ። Coursera ላይ you can take many certifications። ስለዚህ እነዚህን ነገር በደንብ አስባችሁ የሰራችሁትን ብር ላብን ጠፍ አድርገ ላለማውጣት።
ለማንም ሰው ዝም ብለህ አትስጥ። ይሄ አሁን የሚሰራለት ሰው አለ። አሁን ለምሳሌ technical skill ኡ ኖሮክ you know about technical skill፣ technical ማለት እነዚህ Java, Python፣ እነዚህ ነገሮች SQL ምናምን ነገር እነሱን ነገሮች ታውቃለህ፣ ግን experience ኡ የለም። እነዚህ ሰዎች ለእናንተ አይነት ለእንደዚህ አይነት ሰዎች ይረዳሉ። ለምን? Resume ያችሁ ላይ ያልሰራችሁበትን ቦታ ዘጭ አድርጎ ያስገባላል።
Inject አድርገው verifiable ያደርግልሃል።
አዎ፣ እዛ ላይ ትገባለህ። አንተ senior ነበርክ፣ በኋላ ላይ risk አለው። እዚህ ጋር አንተ senior ያልነበርክ ሰውዬ senior ነህ ተብለህ ስትቀጠር requirement ኦች አሉ ስትገባ የሚያስፈልጉ
Mentor አድርግ ልትባል ትችላለህ። Junior engineer ኦቹ maybe።
አዎ፣ እና ይሄ ይጠቅማል ለ experience ለማድረግ፣ experience ን resume ውስጥ ለማስገባት perfect። If you have like knowledge ኡ ካለ፣ technical knowledge ኡ ካለ፣ communication skill ካለ this is the best deal.
Example, like computer science ተምራችሁ communication ኣችሁ ጥሩ የሆነ ሰዎች ከኢትዮጵያ ስትመጡ this is a አሪፍ jumping point.
Computer science ን ባትማር if you know like በእንደዚሁ በቃ ዲግሪ ነው መኖሩ አይደለም። እዚህ ሀገር ብዙ ጊዜ ዲግሪ ሳይሆን it's just experience፣ experience ኡ technical skill ኡ ካለ you can do it። እና እስቲ እናንተ ደግሞ እንደዚህ የገጠማችሁ ሰዎች፣ እናንተ inbox ያደረጋችሁልን ሰዎች እነዚህ ሌቦች ናቸው ምናምን ብላችሁ let us know what your experience is። እና ከገባችሁ በኋላ እንዳሰባችሁት ሄዶላችኋል ወይ? ተቀጥራችኋል ወይ? አማዞን ገባችሁ፣ ማይክሮሶፍት ገባችሁ ወይ? እና እንዴት ነው ይህ ነገር? Because አማዞን ስትገቡ ሶስት round interview ነው ያለው።
አንዳንዱ 2 ሰዓት ምናምን እንደገና አምስት loop interview ምናምን ሊኖራችሁ ይችላል።
አዎ፣ እና አምስት ሰው ጋር በ3 ወር ኮርስ፣ በ6 ወር ኮርስ አምስት round interview አታሉ።
Technical coding challenge ማለፍ ይከብዳል።
Yeah, እና
On site ሊሆን ይችላል እኮ white board ላይ ጻፍ ሊሉ ይችላል።
እና ያንን ነገር consider ማድረግ ያስፈልጋል። Of course you might get it easy፣ contractor ሆናችሁ ልትገቡ ትችላላችሁ። አማዞን፣ ማይክሮሶፍት contractor አንድ round interview ነው ያለው usually።
Barrier to entry contractor ሆነ ስትገባ is much lower than full time employee ሆነ ስትገባ፣ less interviews, less technical
Less stress.
Less stress። ግን እንደዛም ሆኖ it doesn't mean ቀላል ነው ማለት አይደለም። Still ለአንድ ሰዓት ተኩል ለ2 ሰዓት ይቀጠቅጠዋል።
Grill ትደረጋላችሁ። ስለዚህ ይህንን ነገር መጀመሪያ አስባችሁበት ግቡ። I don't know, maybe እኛ የተሳሳትነው ነገር ያላየነው ነገር ሊኖር ይችላል። ስለዚህ ያያችሁት ነገር ካለ፣ የተሳሳትነው ነገር ካለ leave us a comment. Peace.